ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። መረጃው ጉልበት እንዲኖረው like ማድረግ፣ share ማድረግ፣ መረጃውን ማዳረስ እንግዲህ ከእናንተ ይጠበቃል ማለት ነው። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ ዛሬ አንድ መረጃ ከዚህ ከትዝታ ሳሙኤል ጋር የተገናኘ ጥንቅር ላቀርብላችሁ ወደድኩኝ። እንደምናስታውሰው ትዝታ ሳሙኤል የቤተ ክርስቲያን ጠላት ሆኗል። አሁን ከራሱ ጋርም የተጣላ፣ ከራሱ ጋርም እየተጋጨ የሚገኝ ወንድማችን ነው። በጣም ልናዝንለት ልንጸልይለት የሚገባ ነው በእውነት። ምክንያቱም ደግሞ እያየነው ቀስ በቀስ እያመለጠን፣ እያየነው ቀስ በቀስ ከኛ እየጠፋ የሚገኝ ወንድም ስለሆነ ማለት ነው። ከዚህ ጋር በተገናኘ ዲያቆን ሕዝቅኤል አንድ መረጃ ይዞ መጥቷል። ይኸውም መንፈሳዊነት ቢጠፋ ሰብአዊነት እንዴት ሊጠፋ ይገባል በማለት ዲያቆን ሕዝቅያስ አንድ ጥንቅር ይዞ መጥቷል ማለት ነው። ይሄንም በተለይ ይድረስ ለወንድሜ ለትዝታ ሳሙኤል በሚል ማለት ነው። አሁን ከዚህ ከሰብአዊነት እየወጣ ነው። እንደ መንፈሳዊነቱን እንተወውና ከሰብአዊነቱ እየወጣ ነው። አነሳሱ የነበረው መንፈሳዊነት ነበረ። በመንፈሳዊነት ውስጥ እሱ ያሰበው አልሆነም፣ ያቀደውም አልሆነም፣ አልተሳካለትም። ስለዚህ ያሰበውን ትቶ ወደ ፍጹም ጥላቻነት ገባ። ወደ በቀል ወደምንለው መንፈሳዊ መንገድ ገባ። መሳደብ፣ መተቸት፣ ማዜም፣ መስረቅ፣ ተከታይ ማፍራት፣ ተቀባይነት ማጣት በሱ ውስጥ የተመላለሱ ሲያይ ከመንፈሳዊነት ደግሞ ወደ ሰብአዊነት ደግሞ ሄደ። መንፈሳዊነቱን አጣ። አሁን ደግሞ ሰብአዊነቱን እያጣ ነው። ዓመተ ምሕረቱ አያስፈልገንም፣ ካላንደሩ ይቀርልን፣ ገለመሌ ገለመሌ የሚሉ ሀሳቦች በሙሉ ይሄኛው ሀሳብ ነው። ይሄኛው ሀሳብ ነው ማለት ይሄ እሱ ወዶ ፈቅዶ የሚያደርገው ሳይሆን ሳያስበው የሚያደርገው ነገር እየሆነ ነው። ስለዚህ አሁን ትዝታ ሳሙኤል ከዋናው ማንነቱ የተጣላ ነው። ከዋናው ማንነቱ የተለያየ ነው። ከዋናው እሳቤው ተራርቆ ነው የሚገኘው። ስለዚህ ሰው ልንጸልይ ይገባል። ስለዚህ ሰው ልናዝን ይገባል። አሁን ሰብአዊነቱንም እያጣ ነው። ካላንደሩ ምናምኑ፣ አሁን ቤተሰቡን ደግሞ ቀጣይ ያጣል። ቤተሰቡን ያጣል። በጣም የምትወዱት፣ ከመጠን በላይ የምትወዱት ነገር ከመጠን በላይ ትጠሉታላችሁ። በጣም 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 መውደድ ከባድ፣ በጣም በጣም መጥላትን ስለሚያመጣ ማለት ነው። በትዝታ ውስጥ የምንመለከተው ያ ነው። እስቲ ዲያቆን ሕዝቅያስ የሚለውን ነገር እንከታተል። መረጃው ጉልበት ይኑረው። ከእናንተ የሚጠበቀውን ነገር አድርጎ ለመላው ዓለም አዳርሱ።
ሰላም ጤና ይስጥልኝ ወንድሜ ትዝታው። I hope ባለህበት ሰላም እንዳለ እስካሁኗ ደቂቃ ተስፋ አደርጋለሁ። በሰሞኑ ቪዲዮ በመስራት ሳይሆን ይህን ቪዲዮ የምሰራው እየተሰጠህ ባለው ምላሽ ምክንያት ነው። ምክንያቱም በሰው ልጅ ሕይወት ውስጥ ሁለት ነገር ያስፈልጋል፣ ሰብአዊነትና መንፈሳዊነት። ሰው ሰብአዊነት ቢጠፋበት መንፈሳዊነት አይጠፋበትም። መንፈሳዊነት ከጠፋበት ደግሞ ቢያንስ common sense ሰብአዊነት ሊጠፋበት አይገባም። አሁን ግን ወንድሜ እንደማይ ከሆነ አንተ ጋር ሁለቱም እየጠፋ ነው። ግን ልታስተውል የሚገባው ይሄ ያንተ ብቻ ችግር አይደለም፣ የሁሉም ሰው ችግር ነው። የሁሉም ሰው ችግር ነው ማለት ምን ማለት ነው? በሳይኮሎጂ በሕክምና ደረጃ አንድ ሰው ሁለት ነገሮች ሲደመሩበት ችግር ውስጥ ይገባል። እሱም loss እና guilt። Loss plus guilt frustration ውስጥ ይከተዋል። አንተ ደግሞ ሁለቱም ደርሶብሃል። Loss ህ ምንድን ነው? ክህነትን ያህል ክብር፣ የእግዚአብሔርን ቤተ መቅደስ እና ኦርቶዶክስን ያህል ህይወት አጥተሃል። ይሄ loss ህ ነው። Guilt ደግሞ በህይወት ውስጥ ስጋ ለባሽ ነህና በደረሰብህ ፈተና ምክንያት ያ guilt loss ኡን አምጥቶታል፣ ወይም ጥፋትህ ስህተቱን አምጥቶታል። ጥፋትህ ማጣትን አምጥቶብሃል።
በሰራኸው ስህተት መቅደስን ያህል ቦታ፣ ኦርቶዶክስን ያህል ሕይወት፣ ክህነትን ያህል ክብር አጥተሃል። ይሄ ሁለቱ ሲደመሩ ብስጭት ውስጥ፣ ቁጣ ውስጥ፣ ምሬት ውስጥ፣ ንዴት ውስጥ ይከታልና በዛ ምክንያት አሁን የምታደርገውን እያወቅክ አይደለም። Please፣ ቢያንስ ሰብአዊነት ቢጠፋብህ መንፈሳዊነት አይጥፋብህ፣ መንፈሳዊነት ቢጠፋብህ ሰብአዊነት አይጥፋብህ። ያለህን ጸጋ አለማድነቅ፣ የተሰጠህን ጸጋ አለማክበር አይቻልም። ልዩ ነው የተሰጠ ጸጋ፣ የተሰጠ ክብር፣ ያለህ ነገር ልዩ ነው። በዛ ምክንያት ያ ሁሉ ከፍታ፣ ያ ሁሉ መወደድ፣ ያ ሁሉ ነገር አለ። እግዚአብሔር ደግሞ ከምንም በላይ still ደግነቱን ካንተ አላነሳም፣ ጸጋህን አልወሰደብህም። እየቀጣህ አይደለም፣ እያስተማረህ፣ እየገሰጸህ፣ እየመከረህ ነው። Even በታናናሾች ትናንት በተነሱ ሰዎች እየመከረህ እየገሰጸህ ነው፣ ወደ መጥፎ ጎዳና እንዳትሄድ። ለምንድን ነው አንድ ሰው ፍጹም ጽኑ ፍቅር ያለው ሰው ያንን ነገር ሲያጣ ወደ ፍጹም ጥላቻ ይለወጣል ይባላል። እና I know አንተ ያለህን ፍቅር የመዘመር፣ የማገልገል፣ የሁሉም ነገር ያለህን ፍቅር ጥቂትም ዘመን ቢሆን አብረን ኖረናልና ደስተኛ ነህ በመዘመር። ለእመቤታችንም ያለህ ፍቅር አፍ እየዋሸብህ ነው እንጂ በጣም ልዩ ነው። ስለዚህ አሁን የምነግርህ ነገር please፣ ሰብአዊነቱ ቢጠፋብህ መንፈሳዊነቱ አይጥፋብህ፣ መንፈሳዊነቱ ቢጠፋብህ ሰብአዊነቱ አይጥፋብህ። ቤተ ክርስቲያን ለተመለሱ ልጆቿ የምታደርገውን ነገር ታውቃለህ። ለአንተ አልነግርም። ካባው እንደተዘረጋ ነው፣ እጆቹ እንደተዘረጉ ናቸው። አዲሱም ጫማ፣ አዲሱም ቀለበት፣ ሁሉም አለ። ግን ሁለት ምርጫዎች አሉ። አንደኛው ወይ መተው አለብህ እና በራልኝ ወዳልከው እውነት ፊትህን ወደኋላ ላታዞር፣ ከዚህ ስፍራ ላትቆም፣ በኦርቶዶክስ ስፍራ ላትቆም መውጣት አለብህ። አሊያ ደግሞ መመለስ አለብህ። አለበለዚያ በጣም ወደ መረረ ጥላቻ እየሄድክ ነው። ያ ደግሞ እርግጠኛ ሆኜ የምነግርህ አሁን ቤተክርስቲያን ትቃጠል ብትባል ትቃጠል ነው የምትለው። ግን ወደህ አይደለም፣ ወደህ አይደለም። የደረሰው ችግር psychological ችግር ነው። ይሄ ደግሞ ከፍተኛ ለሆነ የጤና ቀውስ ውስጥ ይጥልሃል። ተመልከት፣ አሁን ከኦርቶዶክሳውያን ወጣ ወደዛ ሄድክ፣ ለጊዜው የሆነ የተቀበሉ ነገር መሰለ። አሁን ደግሞ ስህተት ስትሰራ ሁሉም ሰው ተነሳብህ። ሁለቱም ቦታ መግቢያ ስታጣ መጨረሻ የጤና ቀውስ ነውና የሚገጥምህ። Before it's too late፣ ከመምሸቱ በፊት፣ ርቀህ ከመሄድ በፊት፣ ከዚህ የከፋ ስህተት ከመስራት በፊት እባክህ አቁም። ቅዱስ ጳውሎስ እንዳለ የኋላዬን እየረሳሁ ወደፊቴ ወዳለው እዘረጋለሁ አለ። ሁለት አማራጭ አለ፣ ወይ መርሳትና ወደፊት መሄድ፣ አለበለዚያ ደግሞ ምን መሆን፣ መመለስ። ከዚህ ካለፍክ ግን ትጎዳለህና ስትጎዳ ማየት ማናችንም ስለማንፈልግ መድኃኔዓለም ኢየሱስ ክርስቶስ እንዲጠብቅህ ጸሎታችን ነው፣ ልመናችን ነው። ደግሜ እነግርሃለሁ፣ loss plus guilt frustration ውስጥ ከተውሃልና እባክህ አትፍራ። ታስታውሳለህ? የምርጫ 97 ጊዜ ምንድን ነው ያልከን? ያ ሁሉ መከራ በ4 ኪሎ ተማሪዎች ላይ ሲደርስ እንደ ሙሴ ሳንፈራ ሳንተባ ይህንን እውነት እንናገራለን ነው ያልከው አይደለም? አትፍራ። መውጣት ባንተ አልተጀመረም፣ መመለስ ባንተ አልተጀመረም። ቢቀር የክህነቱ አገልግሎት ነው። አውደ ምሕረቱ ግን still እጁን ዘርግቶ እየጠበቀ ነው። መታረሁ እንድትል፣ ያንተን ያንተን ብናወራ እንድትልና እግዚአብሔር መንፈስ ቅዱስ እንዲረዳ ጸሎቴም ምኞቴም ነው። እግዚአብሔር ካለ ደግሞ የሚሆነው እናያለን። እስከዛው ግን ራስን ጠብቅ። መድኃኔዓለም በቸርነቱ ወደ ማስተዋል እንዲመልስ ቅዱስ ፈቃዱ ይሁንልን። ሰላም ቆይ።
ሊቃውንት እድል መስጠት ነው። አንዳንድ ጊዜ አገር በቀል የሆኑ ሊቃውንትን ሚዲያ ላይ አለ ይህንን እንደዚህ አይነት ቃላቶች መጠቀም ባልፈቅድ ደስ ይለኛል፣ ግን የመናቅ ነገር አግባብ አይደለም። እውነት ኢትዮጵያ ሊቃውንት ብዙ ስራ ሰርተዋል። እኔ አንድ ምሳሌ ልስጥ። ይሄ የክርስቶስ እስረኛ የሚለው መጽሐፍ ሳዘጋጅ እንዲያውም ለዚህ አሁን ለጠየከኝ ጥሩ አስረጅ ይሆናል። አንድ ክፍል ላንብብልህ። ከዚሁ ከመጽሐፉ ላይ ባነብልህና ብነግርህ ደስ ይለኛል። ይሄ መጽሐፍ ስለ ፊሊሞና መጽሐፍ ቅዱስ ሐዲስ ኪዳን መጽሐፍ ላይ ከተጻፉት ጽሁፎች መካከል የፊሊሞናን መልእክት የሚያብራራ ነው። Patristic commentary የሚሰጥ ነው ሰፋ ባለ መልኩ። እና እዚህ ክፍል ላይ የተጠቀምኩትን አንድ ሀሳብ ላንሳልህ ግልጽ ለማድረግ። እንግዲህ አሁን ለምሳሌ ይሄ መጽሐፍ የክርስቶስ እስረኛ ገጽ ሁለተኛ እትሙ ነው። ይሄ ገጽ 17 ላይ ክፍል 2 ላይ ታየዋለህ። ፊሊሞና ምዕራፍ 1 ቁጥር 1 እስከ 3 ያለውን ክፍል ያብራራል። እዛ ላይ ይላል፣ የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደና አብሮን ለሚሰራ ለፊሊሞና ለእህታችንም ለአፍቢያ ከእኛም ጋር አብሮ ወታደር ለሆነ ለአርቅጳ በቤትህም ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ላንተ ይሁን ይላል። ይሄ ክፍል ሐዋርያው ቅዱስ ጳውሎስ ነው የፊሊሞና መጽሐፍ መልእክት የጻፈው ራሱ ነው። እና እዚህ ክፍል ላይ ኢትዮጵያውያን ሊቃውንት አንድምታ ትርጓሜ እንዲያው ተመልካቾች ገብተው ቢያነቡ ደስ ይለኛል። ስለ አፍቢያ የጻፉት አለ፣ ደግሞ ቅዱስ ዮሐንስ አፈወርቅም ደግሞ የተናገሩት ክፍል አለ። አሁን ቅዱስ ዮሐንስ አፈወርቅ አፍቢያን "It seems to me that she's a life companion of Philemon" ይላል። ምን ማለት ነው? የፊሊሞና የህይወት አጋሩ ትመስለኛለች ነው የሚለው። ትመስለኛለች ነው። ኢትዮጵያውያን ሊቃውንት ናት ነው የሚለው። ልዩነቱን አየኸው? አንዳንዱ ነገር አስረግጥ አሁን ዮሐንስ አፈወርቅ እንዲህ ብሎ ሲያስቀምጥ ኢትዮጵያ ሊቃውንት ደግሞ አስረግጠው ይነግሩሃል። ናት፣ ሚስት ናት ብሎ፣ እሱ ደግሞ "It seems to me" ብሎ ያስቀምጣል። እና ይህን አብነት ነው የነገርኩ። ብዙ አሉ። በአንድምታ ትርጓሜ ላይ በደንብ አድርገው ሊቃውንቱ አብራርተው አስቀምጠውታል። እና በተለይ የግብፃውያንን መተርጉማን ስትመለከት፣ ወደ ውጭውም ዓለም ሄደህ ምስራቃውያን የቤተክርስቲያን አባቶችን ስታይ ጥንቃቄ ማድረግ ያስፈልጋል። አንተ እንደ ቤተክርስቲያን ልጅነት የቤተክርስቲያንን ድምጽ ነው ማድመጥ ያለብህ። የቤተክርስቲያንን ሊቃውንት ነው ማስቀደም ያለብህ። አንድ ነገር እንኳን ከውጭው ዓለም ስታገኝ ሚዛን ላይ ልታስቀምጠው፣ የቤተክርስቲያን አስተምህሮ በዚህ ጉዳይ ላይ ምን ይላል የሚለውን መመዘን ያስፈልጋል። የሊቃውንቱን ትርጓሜ ማጥናት ያስፈልጋል እና ሁለቱን አነጻጽረህ ነው መመልከት ያለብን። እና እኔ መጽሐፍ ቅዱስን ማጥናት ለሚፈልጉ ሰዎች የምመክረው ትርጓሜን ማንበብ፣ commentary ን ማንበብ፣ የቀደሙ አባቶችን ትምህርት ማንበብ የተገባ ነው። ግን ከቤተ ክርስቲያን ትምህርት ጋር እያመሳሰልን በጥንቃቄ፣ ቤተ ክርስቲያን ማታስተምረው ትምህርት ከሆነ እዛ ላይ ጥንቃቄ ቢደረግ፣ አባቶችን መጠየቅ፣ ለምንድን ነው አንድ አባት እንዲህ ብሎ የተናገረው? እንዲያው በድፍረት ከመናገር ይልቅ ወደ ቤተ ክርስቲያን ቀረብ ብሎ ሊቃውንቱን መጠየቅ፣ አንድምታ ትርጓሜውን ማየት ሰፊ ነውና በዛ መልኩ ቢሆን፣ በዛ መልኩ በዛ መንገድ ቢኬድ ውጤታማ ይሆናል ብዬ አምናለሁ።
Researchers are always looking to find a new cure or remedy for pain or various illnesses. One local church believes they have it, and it is gaining worldwide attention. Wave 3 News reporter Jabina Fortson with more.
Stand along Goldsmith Lane and you'll typically hear this. But stop and listen a little closer. And you'll hear it. Tucked away from the road is the Ethiopian Orthodox Tewahedo Church. When you pull in, you can't help but notice license plates. Colorado, Texas, Maryland, even Ontario. What are they finding in Louisville?
So I needed that resurrection, to say, right? Spiritual strength.
A totally standard reason to go to church. What's not is Aron Tesfaslasie's commute, traveling from California after seeing this YouTube video of a holy water service.
I was really, really shocked when I saw that first, because who believes in America that there is a holy water place, right?
Because we have like a little bit of Ethiopia in our own city.
Typically, holy water is found in Ethiopia. Apparently, it's powerful.
Anyone who is sick physically and maybe spiritually would go To church and get the holy water service and be healed.
Father Fikriyesus Desta founded this church in 2008.
We have been doing this for years now.
The Ethiopian Archbishop traveled to Louisville to bless their water, now housed in this unit outside, where people are rinsed in it, even drink it, and say they leave cured of their physical ailments.
Once it got famous, more people with like more serious illnesses would come, and it just took off, like from people, like they said, who couldn't see to be able to see, to people who had cancer.
Yetamwork Adnu, traveling from Virginia.
I used to have a really bad migraine, so I don't have it anymore.
Fasil Gebrabot from Toronto has been drinking the holy water since he got to the church.
After 2 weeks, I stopped wheelchair to walk by myself.
And you said Parkinson's?
I have Parkinson, yeah.
There's his wheelchair, now sitting outside. At this point, naturally, you might be skeptical. Though there's another factor.
It's a church and it's God, so we have to believe in God.
It appears they have lots of believers. The church log shows in the past 6 months, more than 700 families, that's not counting individuals, traveled here to reap the benefits of round-the-clock prayer services and holy water. They stay in tents.
Just like the life of the apostles when the early church fathers, they shared everything. They ate together, they prayed together, they did everything together. So
worshipers say that's what this is about. The water is just an added bonus.
This is about God.
አጭሩ ተዋህዶ ማለት ተዋህዶ በተአቅቦ ነው። መጠፋፋት ከሆነ ኋላ እናመጣዋለን። ሰባት ነገሮችን አይተን እንጨርሳቸዋለን በዚህ ውስጥ። ስለዚህ ተዋህዶ ማለት ለምሳሌ እሳት አለ። እንዲሁ አንድ ነገር ብቻ ነው። እሳት ጋለ ይባላል? ይባላል? እሳት እሳት ሞቀ ይባላል?
አይባልም። አይባልም።
እሳት ብሩህ ሆነ ይባላል? አይባልም። ብሩህ ነው እሳት ነው የሚባለው። እሳት ይፋጃል ነው የሚባለው። እንደዚያ ነው የሚባለው። እሳት ረቀቀ አይባልም፣ ረቂቅ ነው እሳት እኮ ራሱ። ለእግዚአብሔር በደንብ እንድንይዘው ማለት ነው። እግዚአብሔር ነገሰ አይባልም። ይባላል እግዚአብሔር ነገሰ? ካልነገሰ እኮ የተሻረበት ዘመን አለ ማለት ነው።
አስቀድሞም ንጉስ ነው።
እግዚአብሔር ለእግዚአብሔር ባጭሩ እንትን verb ወይም ግስ አይስማማው። እግዚአብሔር ከበረ፣ ከፍ ከፍ አለ፣ ነገሰ፣ ወረሰ የሚል ቃል አይነገርለትም። እነዚህን አምጥተን እናያቸዋለን። እግዚአብሔር ምንድን ነው ካልከ ክቡር ነው ነው። እግዚአብሔር ምንድን ነው? ነገሰ ሳይሆን ንጉስ ነው። እግዚአብሔር ያውቃል ሳይሆን አዋቂ ነው ነው። እግዚአብሔር ያውቃል የሚል እኮ ቃል አለ። እሱን እናመጣዋለን። ስለዚህ ምንድነው ለማለት የፈለግኩት እሳት ጋለ አይባልም። እሳት እሳት ነው። እሳት ብርሃን ሆነ አይባልም፣ ብርሃን ነው። እሳት ሞቀ አይባልም፣ እሳት ነው። ስለዚህ እናያዘው። ብረት እንግዲህ ከእሳት ሳይገባ ብረት ይያዛል። አያዝም? ብረት ብረት አያቃጥልም።
ይያዛል፣
ብረት ይዝጋል። ብረት ቢመቱት ደግሞ እንዲሁ ከሆነ ይቆረጣል እንጂ ምን ማለት አይችልም፣ ስለት መሆን አይችልም። ስለዚህ በደንብ እናያዘው። የሚያቃጥል እሳት ነው። እሳት ያቃጥላል። አንድ፣ እሳት አይጨበጥም። ሁለት፣ እሳት አይዳሰስም። ሶስት፣ እሳት ብሩህ ነው። ጨለማ አይባልም እሳት ማለት ነው። እሳት ጨለመ ካል እሳት ጠፋ ራሱ ማለት ነው። ስለዚህ ብረት ደግሞ እናምጣ። ብረት ይመታል። አንድ፣ ብረት ይታያል። ሁለት፣ ብረት ይያዛል። ሶስት፣ ብረት ቢቆርጡት ይቆረጣል። አራት። ተዋህዶ ማለት ብረትንና እሳትን ሳይግል አይመሰልበትም። ያች ምሳሌዋን ብቻ ስለምንፈልጋት፣ ምሳሌ ደግሞ አካልን አይገልጥም። መቼም ቢሆን ማወቅ ያለበት ሰው ምሳሌ አካልን ከገለጠ ምሳሌው ራሱ አካል ሆነ ማለት ነው። ምሳሌ የምንጠቀመው አንድን ነገር ስለሚመስልልን። ስለዚህ ምንድነው ብረቱን ከእሳቱ በከተት ነው ወይንም ከእሳቱ ውስጥ ባስገባነው ጊዜ ብረቱ የእሳቱን አካል ይወርሳል ነው። የእሳቱን አካል እሳቱን ይዋሃደዋል። ባጭሩ ብረቱ ከእሳቱ ጋር ሲዋሃድ እሳቱ የብረቱ አካል፣ የእሳቱ ማቃጠል ለብረቱ ማቃጠል ገንዘቡ ይሆናል። በምን? በተዋህዶ። እሳቱ ከጠፋ ተጠፋፋ። ተአቅቦ ከሌለ ማለት እሳቱ አካሉን ሳያጣ በብረቱ አካል ነው ህልው የሆነው ማለት ብረቱን ነው የተዋህደው። እሺ አሁን ያ ብረት ብረት አያቃጥልም። አሁን ግን ምን አለ?
የሚያቃጥል ሆነ።
እሺ ተአቅቦ አስፈለገው እኮ የምንለው እሳቱ ማቃጠሉን ቢተው ምን ጠፍቷል ማለት ነው?
እሳት ጠፍቷል። ግን እሳቱ እሳት እንደሆነ እሳትነቱን ሳይለቅ ከማን ጋር ተዋህደ ነው እያልን ያለ ነው? ከብረት ጋር ተዋህደ። የብረቱ መያዝ ለእሳቱ አካል ሆነ። የማይጨበጠው እግዚአብሔር በስጋ ተጨበጠ። የእሳቱ ማቃጠል ለብረቱ ሆነ። የእግዚአብሔር ግዛት የስጋ ግዛት ሆነ። የስጋ ደካማነት ለእግዚአብሔር ተቆጠረ። እስመ ደም ይትፌለቁ ለለባሲሁ፣ ደም ለለባሹ እንደሚቆጠር። ለምሳሌ አሁን ዛፍ አለ አይደል? ዛፍ ላይ ፀሐይ ታርፋለች አይደል? ዛፉን በመጥረቢያ ብንለው ፀሐይ ትቆረጣለች?
አትቆረጥም።
እሺ ሊቆረጥ የሚችለው ማን ነው?
ዛፉ።
ግን ፀሐይ ግን ያው ምሳሌ ህጹጥ ነው። ፀሐይ ግን ትቆረጣለች? አትቆረጥም፣ ረቂቅ ናት ነው። ስለዚህ ተመልከቱ፣ እስመ ስጋ ይትሜሰል ከመ ኦም ወሕማማቲሁ ከመ ማህፄ ይላል ሊቁ። ስጋ በዛፍ ነው የሚመሰለው፣ ፀሐይ ደግሞ በመለኮት ነው የሚመሰለው። ለስጋ የሚቆጠረው ሕማም፣ ሞት፣ መከራ፣ ግርፋት በስጋ እንጂ መለኮትን አያገኘውም። መለኮት አሁንም አንድ መውሰድ እንችላለን። ለምሳሌ ይስሐቅን እናንሳው። ይስሐቅ በግ ወርዶለት ሁላችንም እንደምናውቀው በጉ ሲታረድ ይስሐቅ አልታረደም። ሰይፍ የደረሰ ከይስሐቅ ሰይፍ ያረፈበት በጉን ነው ይስሐቅን ነው? በጉ ላይ ያረፈው ሰይፍ ይስሐቅን አላገኘውም። ይስሐቅ ግን አንቀላፍቷል አላንቀላፋም? 3 ቀን ሙት ሆኖ ሰንብቷል። እንደ ክርስቶስ ትንሣኤ ማለት ነው። 3 ቀን ያህል የሞተ ሰው ሆኖ ነው የሰነበተው። ስለዚህ በተአቅቦ ነው ያሁን እንግዲህ ይኸው እያልን ያለ ነው። በተአቅቦ ሰይፍ ከይስሐቅ እንዳልደረሰ ከበግ ላይ እንዳረፈ በተአቅቦ መከራን የተቀበለ ስጋ ነው። ግን ስጋ ነው ስንል ከመለኮት የተለየ ሩቅ ስጋ መከራን ተቀበለ ማለታችን ሳይሆን መለኮት በስጋ ተራበ፣ በስጋ ተገረፈ የሚል ይነገርለታል እንጂ መለኮት ረቂቅ ስለሆነ ስለማይያዝ በስጋ ተገረፈ የሚል ስም እንሰጠዋለን። ስለዚህ ተመልከቱ እንግዲህ ከእሳት ውስጥ የገባውን ብረት በጉጠት ስናነሳው የያዝነው ማንን ነው? እሳትን ነው ብረትን ነው የያዝነው?
አሁን ተዋህደዋል
እኮ። ማንን ነው ታዲያ የያዝነው? የተዋህደውን ብረትንና እሳትን ነው። ብረት ብቻ ነው እሳት ብቻ ነው እሺ ብረቱን ባስነካው ያቃጥላል አያቃጥልም?
አይደለም። አይደለም። ያቃጥላል።
ለምን? እሳት ተዋህዷል። ተዋህዶ ማለት ያለ መጠፋፋት በተአቅቦ። ለምሳሌ ያ ማለት አካለ እግዚአብሔር አለ፣ የአካላዊ ቃል አካል አለ፣ የኛ ስጋ አለ። መለኮት ዘአቡሁ ወትስብእት ዘዚአነ። መለኮት ራሱ ነው፣ ትስብእት ደግሞ የኛ ስጋ ነው። መለኮት ከስጋ ጋር ሲዋሃድ መለኮት ሰው ሆኖ ለምሳሌ የመለኮት ኃያልነት ቀርቶ ደካማ ብቻ አልሆነም። የስጋ ደካማነት ቀርቶ ኃያል አልሆነም። የመለኮት በስጋ ተራበ እንላለን። መለኮት ከማን ጋር ስለተዋሃደ? በተአቅቦ ነው። መለኮት አይራብም። እግዚአብሔር ይራባል እንዴ? እግዚአብሔር አይርበውም፣ አይጠማም። እግዚአብሔር ምግብ አያስፈልገውም፣ ቤት አያስፈልገውም።
የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ማድረግ፣ share ማድረግ ከእናንተ ይጠበቃል ማለት ነው። በሌሎች ጥንቅሮች የምመለስ ይሆናል። ተሰነባበትኩኝ። ሰናይ ቆይታ ይሆንላችሁ። Like፣ subscribe ማድረግ እንዳይዘነጋ።